السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، وعلى آله وصحبه وسلم تسليما كثيرا. أما بعد، الحمد لله الذي يسر وأعان وسهل ووفق على زيارتكم. ለአላህ ስብሓነሁ ወተዓላ ምስጋና ይገባው፣ ላገዘን፣ ለረዳን፣ ለወፈቀን እናንተ ለመዘየር ለይሰ ቢሐውሊና ወላ ቢቀወቲና አቅምም ስላለን አይደለም፣ ከሌሎችም ለየት ብለንም አይደለም። እነማ ሁወ ማሕዱ ፈድሊላህ ዐዘ ወጀል፣ የአላህ ስብሓነሁ ወተዓላ ፈድልና ትሩፋት ነው። አህለል ኸይር፣ አህለል ፈድል፣ አህለ ማዛ ልዕልም እነሱ ለመዘየር ለዚያራ መገናኘት ኢማንህ የሚጨምርበት የምትጠናከርበት የውስጥህ ማዕነዊያት የሚጠናከርበት የሆነን ቦታ መሄድ የምትጠቀምበት። እዚህ ቦታ ላይ እኮ በራሳችን ቁዋ ኃይል አይደለም፣ አላህ የፈለገው ነገር ነው። አላህን ስብሓነሁ ወተዓላ እናመሰግነዋለን። አላህ እናመሰግነዋለን ለምናውቀውም ኒዕማ፣ ሌሎችም በእኛ ላይ ለሚያውቁት ኒዕማ፣ እንዲሁም ደግሞ የምናውቀው ኒዕማ እኛ የምናውቀው በእኛ ላይ አላህ ስብሓነሁ ወተዓላ ብቻ የሚያውቀው የሆነ ኒዕማ ጸጋ አለ። እኛ ግን አናውቀውም። በዛም ኒዕማ አላህን ስብሓነሁ ወተዓላ እናመሰግነዋለን። ثم ثانيا نشكر أخانا المفضال أبا قتادة على ما يقوم به من الدعوة والتعليم والتدريس والصبر. በዚህ የሚቆምበት በሆነ ነገር ላይ ብዙሃኖችን ያቃታቸው ብዙሃኖች ያልቻሉት አላህ ወፍቆት በጣም የሚገርም የሆነ ነገር የአላህ ፈድል ነው። እንደው እኔ የማስበው እንደ አላህ ከራማ ነው ብዬ ነው የምለው። ከራመቱ ምን አላህ ዐዘ ወጀል። ሁላችንም እናመሰግን፣ በልዩ መልኩ እሱም ሊያመሰግን ጌታውን ሁሌም። ስንት የተማራለ፣ ስንት የቀራለ፣ ስንት ያሐፈዛል። ነገር ግን ሐፍዞ መርካቶ ትውጠዋለች፣ ፒያሳ ትውጠዋለች፣ ሌላ ክፍል ሀገር ንግድ ምናምን እዛ ነው የሚገባው። ነገር ግን አላህ Subhanahu Wa Ta'ala ፎቆት ባወቀው ተማረው ለማስተማር ለማስተላለፍ ይሄን ሲያገራለት ትልቅ የሆነ ነገር ነው። ለሱም ብቻ ሳይሆን ለኛም ጭምር ትልቅ የሆነ ኒዕማ ጸጋ ነው። ሀገራችን ላይ እንደዚህ አይነት ቦታ ላይ ጣሊብ العلم ጡላብ العلم የሚሰባሰቡበት ዲናቸው የሚማሩበት በጣም ትልቅ የሆነ ውስጣችን ላይ መግለጽ ምንችለው የሆነ ደስታ ነው ውስጣችን ላይ ያለው። ወላሂ በጣም ውስጣችን ላይ ያለ ደስታ ለመግለጽ መንችለው የሆነ ደስታ ማለት ነው። ሁላችንም የምንደሰትበት ነው። አላህ ይወፍቀው፣ አላህ ያግዘው። وهكذا ما ننسى أخانا أبا محمد ماذا منور በሚቆምበት ነገር እሱ ለወንድሙ አጋዥ ሆኖ ከጎን ሆኖ በሚለፋ የሚታገለው ሁሉንም አላህ Subhanahu Wa Ta'ala አጅራቸውን ይመነዳቸው፣ አላህ ያጠናክራቸው፣ አላህ ያግዛቸው፣ في ميزان حسناتهم አላህ አድርግላቸው ብለን አላህ እንማጸናለን። من باب المشاركة ለመጋራት የእናንተን ፊት አይቼ ብቻ ብመለስ ደስ ይለኝ ነበር። ግን ያው ለመናገር የወንድማችንን ፍላጎትን ለማሟላት ቢያንስ የተወሰነች ከልማ ላድርግ። እሱም በምን ዙሪያ ይሆናል? እኛ ሁሌም የምንከጀለው ነገር አለ። የአላህን ጀነት፣ የአላህን ረሕመት፣ የአላህን ስብሓነሁ ወተዓላ ጀነትን እንከጀላለን። መከጀል ብቻ ሳይሆን መፍራትም አለብን። መፍራትም አለብን። እኛ ባላወቅነው መልኩ ባልጠበቅነው መልኩ ምናልባት ስራችን ወድሞብን እንዳይሆን ተበላሽቶብን እንዳይሆን የሚለውን ስጋት ሊያድርብን እኛ ልንፈራ ይገባል። እኔ ስራ ይሄን አክል ሰርቻለሁኝ፣ የኸይር ስራ አለኝ፣ እንዲሁ ነኝ እንዲሁ ነኝ እያልን ባላወቅነው መልኩ ሹቀን ሊሆን ይችላል። መፍራት እንዳለብን መኻፈቱል ሙእሚን አን የሕበጠ ዐመሉሁ፣ ሙእሚን የሆነ አካል መፍራት አለበት። ስራው ምናልባት ከተበላሸበት እንዲሁ ስራ የተበላሽቶብኝ ከሆነ ብሎ መፍራት ጥንቃቄ መያዝ እንዳለበት። ይሄ መፍራቱ ራሱ የሙእሚኖች ባህሪ ነው። የሙእሚን ባህሪ ነው መፍራት፣ መስጋት፣ አለመተማመን፣ መተማመን ብቻ ማለት ነው። ራጃ እንከጀላለን፣ ነገር ግን ያ ብቻ መሆን የለበትም። መፍራትም አለብን። ምናልባት ስራችን ወድሞ ከሆነ አላህ እንደው ካልተቀበለን የሚለው ስጋት እንደው ማዛ የፈራን ያ ነገር ብሎ ማለት ተስፋን ለመቁረጥ ሳይሆን ይበልጥ ለመጠናከር፣ ይበልጥ በኸይር ነገር ላይ ለመጨመር፣ ይበልጥ ኸይር ነገር ለመስራት የሚያነሳሳን የሚገፋፋን ማለት ነው። የሰራናትን ማለት ትንሽ አድርገን አይተናት ብዙ ለመስራት ማለት ነው። قال الله عز وجل إن الذين هم من خشية ربهم مشفقون። አላህ ስብሓነሁ ወተዓላ እነዛ ደጋግ ባሮችን ሲያወድሳቸው አላህ ስብሓነሁ ወተዓላ ምን አለ? إن الذين هم من خشية ربهم مشفقون። قال ابن كثير رحمه الله مع إحسانهم ومع إيمانهم ومع صالح أعمالهم مشفقون خائفون خائفون وجلون። መልካም ስራ ይሰራሉ፣ ኢማን አላቸው፣ ኸይር ስራ ወደ አላህ የሚያቃርብ ኸይር ስራ ይሰራሉ። ይሄን ከመስራታቸውም ጋር ይፈራሉ። መተማመን ብቻ አይደለም፣ ሰርቻለሁ ብሎ አይተማመኑም። مع إحسانهم وإيمانهم وعملهم الصالح مشفقون أي خائفون وجلون፣ ይፈራሉ፣ ጌታቸውን ይፈራሉ። قال الحسن البصري رحمه الله إن المؤمن جمع بين إحسان وشفقة، جمع بين إحسان وشفقة، وإن المنافق جمع بين إساءة وأمنا። ሙእሚን ጀማዓ ማለት ሰብስበዋል፣ ሁለቱን አስገኝተዋል። ምንና ምን አስገኝተዋል? በይነ ኢሕሳን መልካም ስራ፣ በጎ ስራ፣ ወደ አላህ የሚያቃርብ፣ አላህ የሚወደው፣ አላህ የሚቀበለው ያን ኸይር ስራ ይሰራል። እንደገና ደግሞ ሰርቶ ኸይር ስራ አለኝ ብሎ ማለት ተማምኖ ቁጭ አይልም። ወሸፈቃ ይፈራል፣ ይፈራል። እየፈራ መልካም ስራ ይሰራል፣ መልካም ስራ እየሰራ ይፈራል። ሁለቱም አንድ ናቸው ማለት ሁለቱም ተሰባስበዋል። መልካም ስራ ይሰራል፣ እንዲሁም ደግሞ ይፈራል፣ ይሰጋል። ወኢነ ሙናፊቅ ከሆነ ጀማዓ በይነ ኢሳአትን ወአምና፣ የሚሰራው ስራ ክፉ ነው፣ አላህን የሚያስቆጣ፣ አላህ ፊት ማዳ የሚያዋርደው ክፉ ስራ፣ መጥፎ ስራ ይሰራል። ያን መጥፎ ስራ ሰርቶ ይተማመናል። የሰራው ስራ ከባድ ስራ ሆኖ ሳይሆን አላህን የሚያስከፋ ክፉ መጥፎ የሆነ ስራ ሰርቶ በዛ ላይ ደግሞ ይተማመናል። ይሄ ሙናፊቅ ባህሪ ነው። አማን ሙእሚን የሆነ አካል ደግሞ ኢሕሳን መልካም ስራ ይሰራል፣ በቻለው አክል ይታገላል፣ በቻለው አክል ወደ አላህ ይቃረባል። ከዛ ደግሞ ይፈራል። ምናልባት አላህ Subhanahu Wa Ta'ala ስራዬን ካልተቀበለኝ፣ እንደው የሆነ ነገር ያጎደልኩት ነገር ካለ፣ እንደው ማዛ የላሟላው ሸርጥ መስፈርት ካለ ብሎ ይሰጋል። ያ ነገር ደግሞ ተስፋ እንዲቆርጥ አያደርገውም፣ ይበልጥ በኸይር ነገር ላይ እንዲሽቀዳደም። والذين هم بآيات ربهم يؤمنون والذين هم بربهم لا يشركون። ይቀጥላል። ስለ አማኞች ወስፍ፣ ደግ ባሮች፣ መልካም ባሮች፣ ስለ ጥሩ ባሮች አላህ ሲገልጽ በጌታቸው አያት ያምናሉ። አያት አልከውንየ ወሸርዕየ በዚህ ሁሉ ያምናሉ። እንደገና ደግሞ በጌታቸው አያጋሩም፣ በጌታቸው አያጋሩም። አላህ Subhanahu Wa Ta'ala በብቸኝነት ያመልካሉ። ለአላህ ተጋሪ አያደርጉለትም። አላህን በብቸኝነት ያመልኩታል። ይሄ የመልካም ባሮች የነሱ ባህሪ ነው። ከዛ ቀጥሎ ምን አለ? والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون። والذين يؤتون ما آتوا أي يجتهدون بأعمال البر وبأعمال الخير፣ በኸይር ስራ ላይ ይታገላሉ። يجتهدون በኸይር ስራ በመልካም ስራ ወደ አላህ በሚያቃርብ በኸይር ስራ ላይ ይታገላሉ። يجتهدون بأعمال البر والخير በኸይር ነገር ላይ ይታገላሉ፣ ይለፋሉ፣ ይታገላሉ። ማድረግ ያለባቸውን ሁሉ ያደርጋሉ። من صلاة وزكاة وصدقة በኸይር ነገር ላይ ይሽቀዳደማሉ፣ ይታገላሉ። ነገር ግን ይሄን ሁላ እያደረጉ እየለፉ የታገሉ አይተማመኑም። خائفون ألا تقبل منهم وألا تنجيهم من عذاب الله ይፈራሉ፣ ይሰጋሉ። እንደው አላህ ስብሓነሁ ወተዓላ ስራችን ካልተቀበለን፣ እንደው ከአላህ ዓዛብ ከአላህ ቅጣት እንደው ካላዳነን፣ ባሮች ሁሉ ወደ አላህ ስብሓነሁ ወተዓላ በሚመለሱበት ቀን እንደው ልንዋረድ ነው፣ ስራችን እንደው ሊመለስብን ነው እያሉ ይሰጋሉ። መልካም ስራ እየሰሩ ማለት ነው። በመልካም ስራ ላይ ለፍተው ታግለው እንደገና ደግሞ ስጋትም አለ በጎን። በዚህ አያት ላይ ምን ይላል? ቃል ኢብኑ ከሲር ረሒመሁላህ أي يعطون العطاء يعطون العطاء أي والذين يؤتون ما آتوا وقلوبهم وجلة أي يعطون العطاء መስጠትን ይሰጣሉ፣ መለገስን ይለግሳሉ። ከመለገሳቸውም ጋር ይፈራሉ። አላህ ስብሓነሁ ወተዓላ ካልተቀበለን፣ እንደው ያጎደልን መስፈርት ካለ፣ እንደው ማዛ የጎደለ ነገር ካለ ብሎ ይሰጋሉ። ሌላ ቅርአት አለ والذين يؤتون ما آتوا የሚለው والذين يؤتون ما أتوا እብን ከሲር ምን አለ? ይሄም ቅርአት አለ። በዚህ ቅርአት ከሆነ ምን አለ? يفعلون ما يفعلون የሚሰሩትን ይሰራሉ፣ የሚለፉትን ይለፋሉ፣ የሚተጉትን ይተጋሉ፣ ያደርጋሉ፣ ይለፋሉ፣ ይታገላሉ። وهم خائفون እየፈሩ ይፈራሉ። መተማመን እኔ በቃ خلاص ሙሉ ሙሉ እኔ ሰርቻለሁኝ ሙሉ ነገር አገኛለሁኝ ይፈራሉ። ምናልባት قال السعدي رحمه الله ይሄን አያ ሲፈስር ምን አለ? أي يعطون من أنفسهم مما أمروا به አላህ ስብሓነሁ ወተዓላ ያዘዛቸውን ነገር መስራት አለባቸው መስጠት አለባቸውን ይሰጣሉ። مما يقدرون عليه የሚችሉትን من صلاة وصيام وحج وصدقة ከሶላትም ይሁን ከሐጅም ይሁን ከመልካም ስራ የሚችሉትን አቅማቸው የሚፈቅደውን ሁሉ ያደርጋሉ። وغير ذلك مع أنهم خائفون እየፈሩ ይሰጉ እንደው ማዛ ስራችን አላህ ካልተቀበለን እያሉ እየፈሩ አላህ ፊት መመለሳቸውን እንደሚመለሱ እርግጠኛ ስለሆኑ ማዛ የዛን ቀን እንደው ከተዋረድን ብለው ይፈራሉ፣ ይሰጋሉ። አማኝ ባህሪ ይሄን መሆን አለበት። በዛ ላይ ደግሞ أولئك يسارعون في الخيرات በኸይራት በመልካም ስራ ላይ ይሽቀዳደማሉ። ያን ነገር ወደ ኋላ ያደርጋቸው ባህሪያቸውም ይሄ ነው። በኸይር ነገር ላይ መሽቀዳደም፣ በኸይር ነገር ይሽቀዳደማሉ። ይሄ ስጋታቸው በኸይር ስራ ላይ እንዲሽቀዳደሙ ነው የሚያደርጋቸው። ያልሰሩትን እንዲሰሩ፣ ያልደረሱበት ኸይር ስራ እንዲደርሱበት፣ እንዲታገሉ፣ እንዲለፉ ነው የሚያደርጋቸው ከመፍራትም ጋር ማለት ነው። ከዚህ ጋር የተያያዘ ኢማሙ ነወዊ بوب ኢማሙ ነወዊ رحمه الله قال باب مخافة المؤمن أن يحبط عمله አማኝ መፍራት አለበት። ስራው እንደው ስራዬ ከተበላሸብኝ ከወደመብኝ ብሎ መፍራት አለብኝ መፍራት አለበት። ስራዬ ከተበላሸ ብሎ መፍራት አለበት ሙእሚን። وفي الصحيحين من حديث أنس بن مالك رضي الله تعالى عنه قال لما نزلت هذه الآية يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون። ይሄ የቁርአን አንቀጽ ሲወርድ አማኞችን አላህ Subhanahu Wa Ta'ala ሲመክራቸው አደብ ስርዓት ይህንን ሲያስተምራቸው በረሱል አጠገብ ድምጻቸውን ከፍ ማድረግ የለባቸውም፣ ጮክ ማለት የለባቸውም፣ ድምጻቸው መቀነስ አለባቸው። ከረሱል አለይሂ ሰላቱ ወሰላም ድምጽ ማላ ዝቅ አድርጋቸው እንደዛ ነው ረሱልን ማናገር ያለባቸው። ስትጣሯቸው ጮክ ብላችሁ አትጣሩ፣ እየተጣራችሁ ወይም ደግሞ በስማቸው ያ መሐመድ ያ አህመድ እያላችሁ ሳይሆን ያ ነቢይ አላህ ያ ረሱላህ እያላችሁ እንደዛን መጣራት አለባችሁ እያለ አደብ ስርዓትን ሲያስተምራቸው አላህ Subhanahu Wa Ta'ala እንዲህ ነው ማድረግ ያለባችሁ ብሎ አላቸው። እንደው ማዛ መፍራት አለባችሁ፣ ፈርታችሁ ስራችሁ እናንተ ሳታውቁት ተበላሽቶባችሁ እንዳይሆን እያለ ይሄ የቁርአን አንቀጽ በወረደ ጊዜ جلس ثابت بن قيس في بيته وقال أنا من أهل النار። ثابت بن قيس የሚባለው ታላቁ ሰሃቢ እቤቱ ላይ ቁጭ አለ።
ለምን? በራሱ ላይ እኔ እንዶ ምን أهل النار ሸራሆች ምን አለ እፈራለሁኝ ከእሳት ባልተቤት ከሆንኩኝ እኔ የእሳት ባልተቤት ነኝ ብሎ ቤት ቁጭ አለ። ሰበቡ ምንድነው? ምክንያቱ ምንድነው? ፈራ። በረሱል አጠገብ ድምጼን ከፍ ማድረገው እኔ ነኝ፣ በቃ እኔ ስራዬ ተበላሽቷል ማለት ነው፣ ስራዬ ወድቋል ማለት ነው ብሎ ፈርቶ ቤቱ ላይ ቁጭ አለ። فسأل النبي صلى الله عليه وسلم የአላህ መልእክተኛ ጠየቁ ሰዓድ ብን ሙዓዝን፣ ይህን ታላቁን ሰሃቢ ጠየቁት። وقيل الصواب ሰዓድ ብን ዑባዳ ጠየቁ ረሱል عليه الصلاة والسلام ما شأن ثابت ثابት የት ሄዶ ነው? ምን ሆኖ ነው? ታሞ ነው? أشتكى. فقال سعد إنه لجاري وما علمت له بالشكوى أو ماذا بالشكوى ጎረቤቴ ነው፣ መታመሙን አላቅም፣ ብቻ ጎረቤቴ ነው አለ። ረሱል عليه الصلاة والسلام ኸበሩን አመጣላቸዋለሁ ብሎ ለረሱል عليه الصلاة والسلام ስለሱ የት ምን እንደሆነ ምን እንደተከሰተ ያን ነገር አጣራለሁ ብሎ ሄደው ማጋ ሄደ ወደ ሳቢት ብን ቀይስ። فذكر له قول النبي صلى الله عليه وسلم የአላህ መልእክተኛ የጠየቁትን ጥያቄ ሳቢት የት ሄዶ ነው? ምን ሆኖ ነው? አሞት ነው ብሎ መጠየቃቸውን ነገረው። በዛን ሰዓት ምን አለ? ለሳዕድ እንዲህ አለው ሳቢት ولقد علمتم أني من أرفعكم صوتا على رسول الله صلى الله عليه وسلم وأنا من أهل النار። ታውቃላችሁ ከማናችሁም በላይ ድምጼን ከፍ ማድረገው በረሱል عليه الصلاة والسلام እኔ ነኝ። ድምጼን ከፍ ማድረገው እኔ ነኝ። ስለዛ እኔ من أهل النار ከእሳት ባልተቤት ነኝ ማለት ፈራለሁኝ፣ ሰጋለሁኝ አለ። ለዛ ነው ቤት ቁጭ ያለው የተቀመጠበትን ምክንያት ሲናገር። በል እንደውም አንዳንድ ሪዋያ ላይ ልክ እንደመጣው ሰዓድ እሱ ቤት ሲገባ كان جالسا منكسا رأسه ثابت بن قيس አንገቱን አንቀርቅሮ እያለቀሰ ፈርቶ ማለት ነው፣ ስጋት። ይሄ የአማኝ ባህሪ ነው። መፍራት አለበት፣ መስጋት አለበት። ይሄ ታላቁ ሰሃቢ ረሱል عليه الصلاة والسلام በጀነት ሊመሰከሩለት ነው። ያ ታላቁ ሰሃቢ ለራሱ ሰግቶ ፈርቶ أنا من أهل النار እያለ أنا من أهل النار ዑዝሩን ነገረው፣ ምክንያቱን ነገረው፣ ቤት የተቀመጠበት ለሳዕድ ነገረው። ሳዕድ ተመልሶ ለረሱል عليه الصلاة والسلام ነገራቸው፣ እንዲህ እንዲህ ብለዋል፣ ይሄ የቁርአን አንቀጽ ወርደዋል። يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون أن تحبط أعمالكم وأنتم لا تشعرون የሚለው የቁርአን አንቀጽ ወርዷልና ስራዬ ተበላሽቶብኛል ብሎ ነው ቤት ቁጭ ያለው። ድምፅን ከፍ ስለማደርግ ከማንም በላይ ድምፅን ከፍ ስለማደርግ በረሱል عليه الصلاة والسلام ብሎ ያንን ሰግቶ ፈርቶ ነው ቤት ቁጭ ያለው ያለቀሰ ነው ብሎ ነገራቸው ለረሱል عليه الصلاة والسلام። የአላህ መልእክተኛ ምን አሉ? بل هو من أهل الجنة أهل النار ሳይሆን ምንድነው አሉ ረሱል عليه الصلاة والسلام የጀነት ባልተቤት ነው፣ ጀነትን ከሚወርሱ ከጀነት ወራሾች ነው። من أهل النار ማስ አይደለም አሉ ረሱል عليه الصلاة والسلام። ይሄ ለኛ የሚሰጠን ትምህርት አለ። ምን አለ? መፍራት አለብን፣ መስጋት አለብን። የሚሰጋው የሚፈራው ማነው? አማኝ ነው። የሚተማመነውስ ማነው? ሙናፊቅ። ሙናፊቅ የሆነ አካል ነው የሚተማመነው። ችግር ያለበት የሆነ አካል ነው የሚተማመነው። ثبت في سنن ابن ماجه من حديث أبي هريرة رضي الله تعالى عنه بعزتي ما أجمع لعبد خوفين ولا أجمع له أمنين። በሊቅናዬ በትልቅነት ይሁንብኝ አላህ Subhanahu Wa Ta'ala ለአንድ ባሪያዬ ሁለትን መፍራት ወይ ሁለት መስጋት አላደርግለትም። ሁለት ጊዜ መፍራት፣ ሁለት ጊዜ መስጋት። ወይ ይሰጋል፣ በሌላው እንደገና ምን ይሆናል? ያምናል፣ ይተማመናል፣ ሰላም ይሆናል። ወይ ይተማመናል፣ በሚቀጥለው ምን ይሆናል? ይሰጋል፣ ይፈራል። ዱንያ ላይ እኔን ፈርቶኝ ከሆነ እኔን ፈርቶ በዛ መልኩ ዱንያን አሳልፎ ከሆነ አኺራ ላይ ሰላምን ያገኛል፣ ይተማመናል። አላህ አሚን ሰላም ያደርገዋል። ዱንያ ላይ ተማምኖ የኖረ ከሆነ አኺራ ላይ ደግሞ ምን ይሆናል? አኺራ ላይ ይፈራል፣ ይፈራል። ያላህ አዛብ ያላህ ቅጣት ለሱ ነው የሚሆነው። ስለዚህ መፍራቱ የአማኞች ባህሪ ነው። ጀነትን የሚወርሱ ሰዎች ባህሪ ነው። መስጋት፣ መፍራት አለብህ፣ መጠንቀቅ አለብህ፣ ጠንቃቃ መሆን አለብህ። አይሻ ምን ትላለች? ثبت في مسند الإمام أحمد من حديث عائشة رضي الله تعالى عنها قالت: يا رسول الله، قول الله عز وجل: والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون የሚለውን ስትጠይቅ ምን አለች? أهم الذين يشربون الخمر ويسرقون وماذا ويزنون። እነዚህ ሰዎች ዝሙትን የሚፈጽሙ፣ የሚሰርቁ፣ የሚያጭበረብሩ፣ የሚያታልሉ፣ ኸምርን የሚጠጡ፣ አስካሪን የሚጠጡ፣ وهم خائفون الله عز وجل፣ አላህን እየፈሩ ይህን ነገር ያደርጋሉ። እነዛ ናቸው የተፈለጉበት ብላ ረሱል عليه الصلاة والسلام ጠይቀቻቸው። قال الرسول صلى الله عليه وسلم: يا بنت الصديق، لا፣ እነዛ አይደለም። ወንጀል እየሰሩ፣ አመፅን እየሰሩ አላህን የሚፈሩት አይደሉም። የተፈለገበት በዚህ አያት ላይ የተፈለገበት ማን ነው የተፈለገበት? الذين يصلون ويصومون ويتصدقون وهم خائفون ألا تقبل منهم። ማናቸው? ይሰግዳሉ፣ ሰላት ይጾማሉ፣ ሰደቃ ያደርጋሉ፣ በዒባዳ ላይ ብርቱ ናቸው፣ በዒባዳ ላይ ይጠናከራሉ፣ በኸይር ነገር ላይ ያኔ በጣም ይጠናከራሉ፣ ተሽቀዳዳሚዎች ናቸው። ነገር ግን ይፈራሉ፣ እንደው አላህ ካልተቀበለን እያሉ ይሰጋሉ። እነዛ ናቸው። የአማኝ ባህሪ ይሄ ነው። وقد عقد الإمام البخاري في صحيحه بابا لهذا። ለዚህ ራሱን የቻለ ኢማም አልቡኻሪ አሳሳቢ ስለሆነ፣ ወሳኝ ስለሆነ ራሱን የቻለ አንድ ባብ አስቀምጦለታል። قال: باب خوف المؤمن أن يحبط عمله وهو لا يشعر። አንድ አማኝ መፍራት አለበት፣ መስጋት አለበት፣ ስራው እንዳይወድምበት፣ ውድቅ እንዳይሆንበት እሱ ሳያውቅ መፍራት አለበት ብሎ አታሮችን ጠቀሰ። ከጠቀሳቸው አታሮች ምን የሚለው ነው? قال إبراهيم التيمي رحمه الله: ما عرضت قولي على عملي إلا خشيت، ما عرضت قولي على عملي إلا خشيت أن أكون مكذبا. ما عرضت قولي على عملي አላስተያየውም አለ። የኔን ንግግር አላስተያየውም አለ። ከምን ጋር? ከተግባሬ ጋር አላስተያየሁትም፣ እንደው አላስተያየሁትም አለ። ንግግሩ የሚናገረው፣ የሚያስተላልፈው፣ ዳዕዋ የሚያደርገው፣ የሚጣራበት፣ የሚያስተምረው፣ ያንን የሚናገረው ነገር ንግግርን አላስተያየውም አለ። ከምን ጋር? ከተግባሬ ጋር፣ ከስራዬ ጋር አላስተያየሁትም፣ ብሰጋና ብፈራ እንጂ ምን ልሁን እንደው ማዛ የማስተባበልና ማስተባበል ከሆንኩኝ ብዬ እንደው ከሰጋሁኝ ማለት ተግባሬ ንግግሬን የሚያስተባብል፣ ተግባሬ ከምን ጋር ተቃራኒ፣ ከምን ጋር ተቃራኒ፣ ከስራ ማለት ተግባሬ ማለት ከንግግሬ ተቃራኒ ከሆነ ብዬ እንደው ብሰጋ እንጂ። ما عرضت قولي على عملي إلا خشيت أن أكون مكذبا። ይሄ ነው የአማኞች፣ የታላላቅ የዑለማዎች፣ የቀደምቶች ባህሪያቸው ይሄ ነበር። ይፈሩ ነበር። እንደው ማዛ ተግባሬ ንግግሬ ከተግባሬ ካልገጠመ፣ የምናገረው ሌላ የምሰራው ሌላ፣ እንደዛ ነበር የሚፈሩት፣ አይሰጉ ነበር። ሰሃቦችም እንደዛው ነው። እዛ ቦታ ላይ ከጠቀሳቸው አታሮች የማን አታር ጠቅሰዋል? قال ابن أبي مليكة: أدركت 30 من أصحاب رسول الله صلى الله عليه وسلم كلهم يخاف النفاق على نفسه። ከረሱል عليه الصلاة والسلام ባልደረቦች 30 ባልደረቦችን አግኝቻለሁኝ አለ። 30 ሁላቸውም ይፈሩ ነበር። ነፍሳቸው ላይ ንፍቅናን ይፈሩ ነበር። ነፍሳቸው ላይ ምናልባት ሙናፊቅ ከሆንኩኝ ብሎ ይሰጉ ነበረ። ሰሃቦች ናቸው እኮ ጀነት የተመሰከረላቸው። ጀነት የተመሰከረላቸው ሰሃቦች ይሰጉ ነበር፣ ምናልባት ንፍቅና እያሉ ማለት ነው። ይፈሩ ነበረ። وما كان أحد منهم ከነሱ መካከል አንድም አልነበረም እንዲህ የሚል يقول إنه على إيمان جبريل وميكائيل፣ የኔ ኢማን ልክ እንደ ጅብሪል እንደ ሚካኤል እንደዛ ኢማኔ ማሻአላህ ነው ብሎ የሚሉ አልነበሩም። ሁላቸውም ይሰጉ ነበር፣ እንደ የኔ ኢማኔ ደካማ ነው ብሎ ማለት ነው። ያ ነበር። ويذكر عن الحسن፣ ይሄንም ጠቅሶታል። ከሐሰን እንዲህ የሚባል ነገር ይወሳል። ما أمنه إلا المنافق ولا خافه إلا مؤمن أي النفاق። ንፍቅናን አይተማመንም፣ ሙናፊቅ አይደለሁኝም ንጹህ ነኝ ብሎ አይተማመንም፣ ሙናፊቅ ቢሆን እንጂ። ንፍቅናን የሚተማመነው ሙናፊቅ ነው። አይፈራም አይሰጋም ንፍቅናን በራሱ ላይ ማን ቢሆን እንጂ፣ አማኝ ቢሆን እንጂ። አማኝ መስጋት አለበት። እንፍራ፣ መፍራት አለብን። ይህ ብሎ ማለት ፈርተህ ወደ ኋላ ተመለስ ማለት አይደለም። እንደ ወዒድያዎች እንደ ኸዋሪጆች እንግዲህ ማዛ አያተል ወዒድ ብቻ እንትን ያልን ያ አይደለም። መተማመን መከጀል ብቻ ሳይሆን በጎን ለጎን እየከጀልን የአላህ ረሕመት እዝነቱን እንዲሁም ደግሞ እየሰጋን ምናልባት ስራችን እንዳይበላሽብን በዛ መልኩ ነው ወደ አላህ መቃረብ አለብን። በዛ መልኩ ነው ለአኼራችን መጠናከር አለብን። عفوا على الإطالة، نكتفي بهذا. سبحانك وبحمدك، لا إله إلا أنت، أستغفرك وأتوب إليك.